ይስጥልን። ይሄ ሰሞነኛ ነው። እድሜ ለኮሮና ማለት እድሜውን ያሳጥረውና አገር አቀፉ ምርጫ መተላለፉ ያናደደን ያስደሰተንም እንዳለን ሆኖ በምርጫው 108 ፓርቲዎች ሊወዳደሩ እንደነበር እናስታውሳለን። አንዳንዶች የምርጫ ቦርድ ኮሮናን ሳይሆን 108 ፓርቲ ብዛት ፈርቶ ነው ምርጫውን ያራዘመው ይላሉ። አቤት ውሸት፣ አቤት መቀባጠር! እኔ አይደለም ያልኩት። ለነገሩ የፓርቲዎቹ ብዛት የሸማቾች ስኳር ቢሆን ኖሮ ይሄኔ በቤተሰብ 3 3 ኪሎ ፓርቲ ይደርሰን ነበር። ታዲያ 108ቱ ምርጫ ቀርቷል ብለው እርፍ ሲሉ ምርጫ አደርጋለሁ ባለው የትግራይ ክልል የፓርቲዎች ቁጥር እየተበራከተ መጥቷል። ጉድ በል ከ108 ሊበልጥ ነው። ገዢው ህወሓት፣ ባይቶና፣ ሳልሳዊ ወያኔ፣ ውናት፣ አረና፣ ትዴፓ፣ አሲምባ፣ 109፣ 111፣ 118 ቁጠሩ እንጂ ፓርቲ በሙሉ ተንጋግቶ ህወሓትን በምርጫ ሊገዳደሩት ነው። ህወሓት ግን ምን ሆኖ ነው ተቀናቃኝ ያበዛው ነው ወይስ እንደለመድነው የኢህአዴግ ምርጫ መድረክ አሟሙቀው ከ99% ውጤት በኋላ ሊሰናበቱ ነው? ማን ያውቃል? እናም ከሰሞኑ ተጨማሪ ፓርቲ በትግራይ ተመስርቷል። ሞቶ ስንተኛ?
ትግራይ ክልልን ከኢትዮጵያ ገንጥሎ ሀገር ለማድረግ መስራት ዋና ዓላማና ግቡ ያደረገ ፓርቲ የመስራች ጉባኤውን አካሄደ። ራሱን የትግራይ ነጻነት ፓርቲ ብሎ የሰየመው ይህ ፓርቲ ባለፈው ቅዳሜና እሁድ በመቀሌ ከተማ የመስራች ጉባኤውን በማካሄድ የፓርቲው ሕገ ደንብና ፕሮግራምን በማጽደቅ መሪዎቹን መርጧል።
አዎ ሰምታችኋል። የትግራይ ነጻነት ፓርቲ ይባላል አዲሱ ፓርቲ። ያው ስሙ በአማርኛ ሆነ እንጂ እኮ ከህወሓት የሚለየው በግንባርና በፓርቲ በሚለው ነው። ግን ምን ይዞ መጣ?
የትግራይ ነጻነት ፓርቲ ከሌሎች የትግራይ ፓርቲዎች የሚለይበት ዋናው ነጥብ ትግራይን ሀገር ለማድረግ በግልጽ እንደ ዓላማ አንግቦ የተነሳ ድርጅት መሆኑ ነው።
የባሰ አታምጣ አሉ። የክልል ጥያቄ በበዛበት ሀገር የሌላ ሀገርነት ጥያቄ ተጨመረ። ኦነግ እንኳን አልገነጠልም ባለበት ዘመን ህወሓት ራሱ እኮ de facto ሀገር ሆናለሁ እንጂ ሀገር ሆናለሁ አላለም። ቆይ ግን ይሄ de facto ምንድን ነው ታውቃለህ? ምንድን ነው de facto? De facto አታውቅም? አናውቅም። የፓርቲው መስራች ለምን ተመሰረታችሁ ሲባል ዋና ዋና ምክንያቴ ነው ያሉትን ከቪኦኤ ጋር ባደረጉት ቃለ መጠይቅ ተናግረው ነበር።
እንግዲህ መነሻው ትግራይ ታሪክም ነው፣ የትግራይ ፍላጎትም ነው። ከታሪክ ስንነሳ ትግራይ ትልቅ ሀገር ነበረች። የትልቅ ስልጣኔ ባለቤት ነበረች። ይሄ ስልጣኔም የአክሱም ስልጣኔ ተብሎ የሚታወቀው ነው። የአክሱም ስልጣኔ በተለያዩ የውጭና የውስጥ ምክንያቶች ከወደቀበት ጊዜ ጀምሮ ግን ትግራይ የገባችበት ሁኔታ የቁልቁለት መንገድ ነው ማለት ይቻላል።
እና በብሔር መገንጠል ቀርቶ በስልጣኔ ሊኮን ነው ማለት ነው። እንደዛ ከሆነማ እነ ዮዲት ጉዲት፣ እነ አገው ስልጣኔ፣ የጎንደር ፋሲለደስ፣ የሐረር ግንብ የገነቡ አሚሮች፣ ካዋ ጦና፣ ግራኝ አህመድ፣ የጅማ አባ ጅፋር፣ ኦሮሞ አይደለም ይገነጠል ያለው፣ የጅማ አባ ጅፋር ለብቻው አገር ሊጠይቁ ነው ማለት ነው። ቀድሞ ስልጣኔ ያላመጣሽ ብሔር እንግዲህ አሁን ላይ ጉድሽ ፈላልሽ። ግን አሁን ላይ የነጻነት ጥያቄ ለምን አስፈለገ ሲባል ተጠይቀው ሲመልሱ
እስካሁን ያላገኘ ነው። በድርጅታችን እምነት ከፍተኛ ስልጣኔ ያስመዘገብነው በነጻነት ትግራይ ማዕከል የሆነችበት መንግስት በኖረበት ዘመን ነው። የቁልቁለት ሂደት ውስጥ የገባነው ደግሞ ነጻነታችንን አጥተን በሌሎች ገዢዎች ተጽዕኖ ስር የገባንበት፣ ወደ ኋላ ላይ ጭራሽ ሙሉ በሙሉ በሌሎች ገዢዎች ቁጥጥር ውስጥ የገባንበት ሁኔታ በመፈጠሩ ነው። ስለዚህ ከዚህ ተነስተን መያዝ የምንችለው አቋም ወደ ራሳችን ሉዓላዊነት እንመለስ የሚል ነው። ስለዚህ አንዱ መነሻችን ታሪክ ነው ማለት ነው።
እንዴ የመመራት ታሪክ ከሆነ በታሪክ እነሱ ራሳቸው የመሩትን እሳ እንዴ ልናስበው ነው? በዚህ የታሪክ አረዳድ ከሆነ አጼ ዮሐንስን ምን ውስጥ ልንከታቸው ነው? ታሪክን እንተውና አሁን የጊዜው ምክንያት ምንድን ነው ብለው ያብራሩትን ደግሞ እስቲ እንስማ።
የተወሰኑ የኢትዮጵያ ብሔሮች ወይም ብሔረሰቦች ትልቅ ናቸውና እነሱ ዋናውን ድርሻ ይዘው ሌላው በዙሪያቸው አጫፋሪ ሆኖ የሚኖርበት ሀገር የመፍጠር ሙከራ ያለበት ሀገር ነው።
አሃ እቺ ነቻ ምክንያቷ። Majority ህዝብ ሀገር የሚመራ ከሆነ minority አንሆንም ነው። ለምን አማራና ኦሮሞ majority ሆነው ሌሎቹ አጫፋሪ አጫፋሪ ሆነን አንቀጥልም ማለታቸው ነው። ግን እስቲ ትግራይ ነጻ ስትሆንና የትግራይ ህዝብ majority ሲሆን በትግራይ ክልል ያሉ ሌሎች ህዝቦችስ ምን ሊሆኑ? ለምሳሌ ኢሮብ አለ፣ ራያ አለ፣ አገው አለ፣ አፋርም ይኖራል። እነሱ በ minority ነት መቀጠል የሚጥማቸው ይመስላችኋል? የፓርቲው መስራች የ3000 ዓመት ታሪካችንን ምን ውስጥ ሊከቱት ነው ሲባሉ አክሱማውያን ኢትዮጵያውያን አይደሉም። አክሱም እስከ ሱዳን የገዙ ህዝቦች ናቸው። 17 ዓመት በተካሄደው መራራ ትግል ኢትዮጵያን እንሞክራት ተብሎ እንጂ ነፃ ለመሆን ሀሳብ ድሮም ነበረ ይላሉ። 27 ዓመት ሞክረናት አልሆነችም ኢትዮጵያ። ስለዚህ አሁን ብቻችንን እንቀጥላለን ነው ምክንያቱ።
የትግራይን ትግል ያካሄዱ ወገኖች ኢትዮጵያን እንደ አዲስ እንሞክራት ነው እንጂ ያሉት ምርጫችን ኢትዮጵያ ብቻ ነች አይደለም ያሉት። አሁን ኢትዮጵያን እንደ አዲስ እንሞክራትና የምትስማማ የምትመች ከሆነች እሰየው፣ ካልሆነ ግን ህገ መንግስታዊ መብታችንን ተጠቅመን ትግራይን ሀገር ማድረግ እንችላለን የሚል ትግል ነው ለውጤት የበቃው።
ቆይ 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 ቆይ፣ 27 ዓመት የነበረው ሙከራ ነበር ማለት ነው። ሙከራ መሆኑን ብናቅ መቼ ለውጥ ነውጥ ትግል ምናምን እያልን ጣጣ ውስጥ እንገባ ነበረ። ወይ መሸወድ፣ ወይ መሸወድ። ግን ስንትና ስንት ተጋብተን ተዛምደን ተዋልደን እንዴት ከዚህ በኋላ በነፃነት እንለያያለን? እንዴትስ ነው የምንሆነው ለሚለው ደግሞ ሲጠየቁ የመለሱት መልስ ይህን ነው።
የትግራይ ህዝብ ከሌላው የኢትዮጵያ ህዝብ ጋር አብሮ ነው የኖረው። ትክክል። ለረጅም ዘመን አብረን ኖረናል። በዚህ ምክንያትም ተጋብተናል፣ ተዋልደናል። ይሄ ነገር ትግራይ ሀገር ስትሆን ይቋረጣል ወይ ነው ጥያቄው መሆን ያለበት። አይቋረጥም፣ ይቀጥላል። አብረን ስለኖርን አይደል የመጣው። በሂደትም አብረን ነው የምንኖረው። ኢትዮጵያ ውስጥ ካሉ ህዝቦች ጋር አይደለም፣ ዓለም ራሷም ወደ አንድ መንደርነት እየመጣች ነው። ኢትዮጵያውያን አውሮፓውያንን እያገቡ አይደለም እንዲ አሁን። ስለዚህ ይቀጥላል። ይሄ እዚህ ላይ ስጋት መፈጠር ያለበት አይመስለኝም።
አይ በቃ በቃ፣ ጥያቄው ተመልሷል። እኔ እኮ እንደ ኦፌኮን ትዳር ይፍረስ አትጋቡ ምናምን የሚሉ መስሎ ነበረ። ከነፃነት በኋላ የምንቀጥል ከሆነ ምንም ችግር የለም። ተጋብተን የምንቀጥል ከሆነ ምንም ችግር የለም። እኔ ለሚስቴ ነበር የፈራሁት። አይ አይ በቃ ሰላም ነው፣ ሰላም ነው፣ ሰላም ነው።